ዛሬ ሁለት እውነተኛ ታሪኮችን እነግራችኋለሁ። በታሪኮቹ መጨረሻም ከታሪኮቹ ጋር የተያያዙ ትክክለኛና ታዋቂ ፎቶዎችና ቪዲዮዎችን የማሳያችሁ ይሆናል። ስለዚህ እስከ ታሪኮቹ ፍጻሜ ድረስ አብራችሁኝ ቆዩ። እንደ ኢትዮጵያን አቆጣጠር ጥቅምት 21 2006 ዓ.ም በንፋስ ኃይል አመንጪ ተርባይን ውስጥ አራት ሜካኒኮች በየጊዜው የሚደረግ ፍተሻና ጥገና ላይ ናቸው። በዛው ቀን ከከሰዓት አካባቢ አራቱ ሜካኒኮች ከተርባይኑ ላይኛው ክፍል ወጥተው ሳለ ከውስጥ አነስተኛ እሳት ይነሳና እነሱ በወጡበት በኩል መጥቶ በሁለቱና በሁለቱ መካኒኮች መሃል መንደድ ይጀምራል። እሳቱ የተነሳበት ምክንያት ምን እንደሆነ ባይታወቅም ከውስጥ ያለ የኤሌክትሪክ system short አድርጎ ሊሆን እንደሚችል ይገመታል። እናም በዛን ወቅት ከመግቢያው በር ቅርብ የነበሩ ሁለቱ ሜካኒኮች ዘለው እሳቱን አልፈው ይገቡና በደረጃው እየሮጡ ይወጣሉ። የቀሩት ሁለቱ ሜካኒኮች ግን ያሉበት ቦታ እንደነሱ ዘሎ ለመግባት የሚመች ስላልሆነ ያላቸው ብቸኛ አማራጭ እሳት አደጋዎች መጥተው እስኪታደጓቸው መታገስ ብቻ ነው። ነገር ግን እነዚህ በንፋስ ኃይል የሚሰሩ ተርባይነሮች የሚገኙት ከከተማ ክልል ውጭ ስለሆነ እርዳታ በተፈለገው ጊዜ ላይደርስ ይችላል። እሳት አደጋዎቹም በቦታው ሲደርሱ እሳቱ በከፍተኛ ሁኔታ ጨምሮ ሜካኒኮቹ ካሉበት ቦታ ደርሶባቸዋል። የእሳት አደጋ ሰራተኞችም ወደ ውስጥ ገብተው ስራቸው መስራት ሲጀምሩ እሳቱ ከላይኛው ደረጃ ጀምሮ እስከታች ድረስ ሙሉ ለሙሉ ሸፍኖታል። ይህንን ደግሞ ለማጥፋት ብዙ ጊዜ ይፈጃል። እነሱ ደግሞ ይዘውት የመጡት መኪና ላይ ያለው ክሬን ተዘርግቶ ወደ ላይ እነሱ ድረስ መድረስ አይችልም ነበር። ሁለቱ ሜካኒኮችም ከታች የሚሆነውን ነገር ሲመለከቱ እሳት አደጋ ሰራተኞች በጊዜ እንደማይደርሱላቸው ገብቷቸዋል። ምክንያቱም እሳቱ እያደገ ወደ እነሱ እየቀረባቸው እነሱ ደግሞ መቆም ከሚችሉበት ጫፍ ላይ ደርሰው ነበር። ሜካኒኮቹም የውሳኔ ቦታ ላይ ይደርሳሉ። ወይ ባሉበት ቆመው በሆነ ታምር ሄሊኮፕተር መጥቶ ሊያድናቸው ይችላል፣ ወይ ደግሞ በሌላ መንገድ ካልዳኑ በስተቀር እነሱ ያላቸው አማራጭ ከተርባይነሩ ውስጠኛ ክፍል ያለው እሳት የከፋ እንዳልሆነ ገምተው በእሳቱ መሃል እየሮጡ ገብተው ወደ ታች ለመውረድ እና ለማምለጥ መሞከር ነው። ከዛ ውጭ ያላቸው አማራጭ ግን 80 ሜትር ርቀት ያለውን ከፍታ ዘለው የመትረፍ እድላቸው መሞከር ብቻ ነው። እሳቱም እየተባባሰና እየቀረባቸው ሲሄድ ሜካኒኮቹ ተቃቅፈው ይለያዩና አንደኛው በእሳቱ መሃል ሩጦ ገብቶ ለመውረድ ይሞክራል። ነገር ግን እንደ እድል ሆኖ ከውስጥ ያለው እሳት በጣም የከፋ በመሆኑ የተቃጠለው አስክሬኑ ከደረጃው መጨረሻ ላይ ወድቆ ይገኛል። ብቻውን የቀረው ሜካኒክም ምን እንደሚያደርግ ግራ ገብቶት ሩጦ የገባው ጓደኛው ተርፎ መውጣት አለመውጣቱን ዝቅ ብሎ ከታች ሊያየው ይሞክራል። ሆኖም ግን የተወሰነ ከጠበቀው በኋላ ጓደኛው እንዳልተረፈ ይረዳል። እሳቱን በጣም እየተጠጋው ስለሆነ የጓደኛው ዕጣ ደርሶበት ላለመሰቃየት በማሰብ ወደ ታች ዘሎ ይወድቃል። ይህ የምትመለከቱት ምስልም ሁለቱ ሜካኒኮች ከባዱን ውሳኔ ከመወሰናቸው በፊት ተቃቅፈው ቆመው የሚያሳይ እውነተኛ ፎቶ ነው። ይህን ፎቶ በተነሱበት ሰዓትም እርግጠኛ ነኝ ካሉበት ሁኔታ በሕይወት እንደማይወጡ ተረድተው ነበረ። በወቅቱም የ19 እና የ21 ዓመት ወጣቶች ነበሩ። እንደ ኢትዮጵያን አቆጣጠር 2006 ዓ.ም የዴንቨር ማሳቹሴትስ high school ተማሪ የሆነው የ14 ዓመቱ ታዳጊ ፍሊፕ ቺዝም ከእናቱ ጋር ነበር የሚኖረው። የክፍል ጓደኞቹም እንደሚሉት ከሆነ ቺዝም ዝምተኛና ብቻውን መሆን የሚወድ ሲሆን ከትምህርት ቤቱ የእግር ኳስ ቡድንም መሪ ግብ አግቢና ጥሩ ተማሪም ነበረ። ጥቅምት 12 2006 ዓ.ም ቺዝም በቀኑ ከከሰዓት በነበረው የእግር ኳስ ልምምድና የቡድኑ የራት ሰዓት ላይም አልተገኘም ነበረ። ጓደኞቹ ቢደውሉም መልእክት ቢልኩለትም መልስ ግን ማግኘት አልቻሉም። እነሱ መልስ ሲያጡ ለእናቱ ደውለው ይናገራሉ። እናቱም ልታገኘው ትሞክራለች፣ ነገር ግን አልቻለችም። ስለሆነም ለፖሊሶች ደውላ ልጇ መጥፋቱን ታመለክታለች። ቺዝም ጠፋ በተባለበት በዛው ቀን ምሽትም የቺዝም አስተማሪ የሆነችው የ24 ዓመቷ ኮሊን ሪትሰር ከስራ ቦታ ወደ ቤቷ አልተመለሰችም ነበር። ቤተሰቦቿ ምን እንደሆነች ለማወቅ ቢደውሉላትም መልእክት ቢልኩም ምንም አይነት መልስ ሊያገኙ ስላልቻሉ ሪትሰር ጠፍታለች ብለው ለፖሊሶች ያመለክታሉ። ፖሊሶቹም ቺዝምን በመፈለግ ላይ እያሉ የእሱ መምህር ደግሞ መጥፋቷን ሲሰሙ ነገሩ ተያያዥነት አለው ብለው ስላሰቡ የሆነ ፍንጭ ለማግኘት ቀኑ ቢመሽም ወደ ትምህርት ቤቱ ይሄዳሉ። ትምህርት ቤት ሄደውም ዙሪያ ገባውን ቢያስሱም እነሱን ግን ሊያገኟቸው አልቻሉም። ነገር ግን የመምህሯ የማስተማሪያ ክፍል ጎን ያለው የሴቶች ሽንት ቤት ውስጥ የደም ነጠብጣቦች ያገኛሉ። ያገኟቸው የደም ነጠብጣቦች ግን ከሁለቱ ጋር የተያያዘ ይሁን አይሁን ባያውቁም አቅጣጫቸውን ደሙን ወዳገኙበት የሴቶች ሽንት ቤት ያደረጉ የጥበቃ ካሜራዎችን ማየት ይጀምራሉ። ካሜራዎቹ የቀረጿቸውንም ሲፈትሹ እጅግ አስደንጋጭ ነገር ያገኛሉ። በኢትዮጵያ የሰዓት አቆጣጠር 5 ጉዳይ ለ11 ሲል ሚስ ሪትሰር ከምታስተምርበት ክፍል ወጥታ ደሙ ወደ ተገኘበት ሽንት ቤት ስትሄድ የጥበቃ ካሜራ ያሳያል። ከዛም ቺዝም ተከትሏት ከክፍሉ ይወጣል። የተወሰነ ካመነታም በኋላ ተመልሶ ይገባና የጃኬቱን ኮፍያ ለብሶ እሷ ወደምትሄድበት የሴቶች ሽንት ቤት ተከትሏት ይሄዳል።
እዚህ ጋር የጥበቃ ካሜራው ቺዝም ጓንት እየለበሰ ሚስ ሪትሰር ወዳለችበት ሲገባ ያሳያል። ከ11 ደቂቃ በኋላም ቺዝም ተመልሶ ይወጣና ከትምህርት ቤቱም ሩጦ ወጥቶ ትልቅ የቆሻሻ መጣያ ፕላስቲክ እየጎተተ ሚስ ሪትሰር ወዳለችበት ሽንት ቤት ተመልሶ ይገባል። ከ15 ደቂቃ በኋላም ሙሉ ጭንብል ለብሶ ሚስ ሪትሰርን በያዘው የቆሻሻ መጣያ ውስጥ አስገብቶ እየጎተተ ይወጣል። ፖሊሶቹን በጥበቃ ካሜራ የተቀረጸውን ተከትለው የሚስ ሪትሰርን አስክሬን ከትምህርት ቤቱ ብዙም ሳይርቅ ያገኙታል። ቺዝምም ሚስ ሪትሰርን ከገደላት በኋላ በእሷ credit card ከፍሎ ሲኒማ ውስጥ ፊልም እያየ ነበረ። ፖሊሶቹም በተጠቀመው credit card እና በሌሎች የጥበቃ ካሜራዎች ተከታትለው የት እንዳለ ይደርሱበታል። በተሰበሰበው ማስረጃ መሰረት ቺዝም ወንጀለኛ ሆኖ በመገኘቱ በ14 ዓመቱ የዕድሜ ልክ እስራት ተፈርዶበታል። ይህ የምታዩትም ቺዝም ሚስ ሪትሰርን በቆሻሻ መጣያ ውስጥ አስገብቶ ሲወስዳት የሚያሳይ እውነተኛ ቪዲዮ ነው። ለዚህ ዘግናኝ ተግባሩም ምን እንዳነሳሳው ግልጽ ባይሆንም እሱ እንዳለው ከሆነ ግን ስሜቴን የሚጎዳ ንግግር ተናግራ አበሳጭታኝ ነው ብሏል። የዛሬው ታሪካችን ይህን ይመስላል። ስለ ታሪኩ የተሰማችሁን ስሜት በ comment ላይ አሳውቁኝ። በሌሎች ታሪኮች እስከምንገናኝ ሰላም ቆዩ።